ለምን እንዲህ እስክትሆኚ ጠጣሽ?
በጣም በቂ ምክንያቶች አሉኝ። የሚያንገሸግሹኝ አንዳንድ ቀኖች አሉ።
እኔም እነዛ ቀናቶች ላይ ነኝ።
ይኸውልህ፣ አንድ ነገር ልንገርህ። እኔ እናንተ በአጠቃላይ ብዙ ነገራችን ይመሳሰላል። እንደኛ አይነት ምርጥ ጥንዶች አይኖሩም። ድንጋይ ራስና ኮርኩታሊ። ትንሽ ብላ፣ አለበለዚያ ያመሃል።
ስለ ሌላ ሰው ሁሉ ጊዜ ትጨነቂያለሽ።
አይኖችህ እጅግ በጣም ያምራሉ። አንዳንዴ እንደዚህ ስታየኝ ውስጤን በቀጥታ የምታገኘው ይመስለኛል። የሆነ መልእክት አለው። የሆነ ነገርማ ይናገራል።
በለው ግን ዛሬ ታውቆሻል፣ ለመጀመሪያ ጊዜ ነው የሚያምሩ ቃላቶችን የተጠቀምሽው። የማስበውን ታውቂያለሽ። ምናልባት ሁሌ ብትሰክሪ አሪፍ ይሆናል።
በል ንገረኛ፣ ስለምን ነበር ልታናግረኝ የፈለግከው? አሁን ለመስማት ዝግጁ ነኝ። ንገረኝ።
ሁለታችንም እኩል ስለሰከርን እነግርሻለሁ።
ንገረኝ፣ እየሰማሁ ነው።
የምነግርሽ ነገር ያናድድሻል፣ ግን የግድ መንገር አለብኝ። እዚህ ስመጣ ዋሽቼሽ ነበር ጀይላ። ንዴትና ቂም ቋጥሬ ነበር ከጀርመን ወደዚህ የመጣሁት። ለበቀል ብቻ ነበር የምኖረው። እናቴንም ለማግኘት በአንቺ ተጠቀምኩኝ። እሷን ለመጉዳት ድልድይ ያደረግኩሽ። በእሷና በቶልጋ መሃል ጥላቻ እንዲኖር ፈለግኩኝ። በእሱ ቀንቼ ነበር፣ ግን ለእሱ ያላትን ከፍተኛ ፍቅር ሳየው መቋቋም አቃተኝ። ለእኔ እናት ያልሆነችኝን ሴት ማየት ያንገበግበኛል። ቶልጋም ደስተኛ እንዳይሆን ብዬ ኤዳ ከኔ ፍቅር እንዲይዛት አደረግኩ። ለዛም ነው የተለያዩት። ከዛ አደጋው ተፈጠረ። ለአንቺ ብዬ ሁሉንም ነገር ትቼዋለሁ። ይህ ሁሉ የተደበቀ ሚስጥር አንድ ቀን እንደሚወጣ አውቀዋለሁ። ግን ማናቸውም ምንም ቢሉ ምን ይህንን እንዳትረሺ ፍቅር።
አፈቅርሻለሁ የኔ